ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel በግብርና ላይ መሰረት አድርጎ መረጃ የሚሰጥ በሀገራችን ብቸኛው የግብርና YouTube channel ነው። አወል ሲሪንቃ YouTube channel። ስለሆነም ግብርና ላይ ትኩረት ያደረጋችሁ እናንተ ብቻ subscribe አድርጉ አወል ሲሪንቃ YouTube channel፣ ምክንያቱም በግብርና ላይ ብቻ ስለሚያወራ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናችን ሚዲያውን የመጠቀም አቅም ከፍ በማድረግ ሂደቱ ላይ የበኩልዎን አስተዋጽኦ አድርጉ ይላል አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ ወይ ስለ መስክ ላይ ስላለ ግብርና ሊሆን ይችላል፣ ከዛ የወጡ ውጤቶች ላይ የተለያዩ ሰብሎችን ያላቸውን value እነዚህ እነዚህ የመሳሰሉትን ያስተዋውቃል አወል ሲሪንቃ YouTube channel። ስለሆነም ዛሬ ተራው የበቆሎ ነው። ስለ በቆሎ ላውራችሁ። በቆሎ ደግሞ ምንድን ነው? የቤተሰብ ውስጥ ከቤተሰብ ከጓዳ የማይጠፋ ሰብል ነው። ምን ልትነግረን ነው እንደምትሉ አስባለሁ። ሆኖም ግን ብዙዎቻችን እንበለዋለን እንጂ ምን ይዟል፣ ምን አለው፣ ምን ይጠቅማል የሚሉት ነገሮች ብዙም ግንዛቤው የለንም ወይም ቅርበቱ የለንም። ስለዚህ በቆሎን ስንመገብ አውቀነው ብንመገብ ምናልባት ለበቆሎ ከዚህ በፊት የምንሰጠው ግምት የተሳሳተ ሊሆን ይችላል ወይ ዝቅተኛ ይሆናል። ያንን ከፍ ማድረግም ሊረዳችሁ ይችላል። ስለዚህ ዛሬ ስለ በቆሎ ላውራችሁ ትንሽ። በቆሎ ያው ስለ በቆሎ አንዳንድ እንትኖችን ከማውራቴ በፊት የበቆሎ ያው ለመጀመሪያ ጊዜ በአሜሪካ እንደተገኘ ነው መረጃዎች የሚገልጹት። ነገር ግን በብዝሃ ሕይወት ብዛት ከአሜሪካ ሜክሲኮ የተሻለ እንደሆነ ነው መረጃው የሚገልጸው። በ center of diversity እንደማለት ነው። የብዝሃ ሕይወትን በሰፊው የሚገኘው ሜክሲኮ ውስጥ ነው ይላል መረጃው። በቆሎ ያው በዓለም ላይ ከሚመረቱ ዋና ዋና የብርና አገዳ ሰብሎች ውስጥ ዋነኛው ነው ማለት ይቻላል። በተለይ በመሬት ሽፋን ከሩዝና ስንዴ በመቀጠል በሶስተኛ ደረጃ ላይ ይቀመጣል በቆሎ። በሀገራችን ደግሞ በብዛት ያው በሰፊው በተለያዩ ቦታዎች እንደዚሁ በሀገራችን ይመረታል። ወደ ሀገራችን ስንመጣ ከጤፍ በመቀጠል በሁለተኛ ደረጃ ላይ ይገኛል በቆሎ ማለት ነው። በቆሎ ያው በሀገራችን መመረት የጀመረው በ17ኛው ክፍለ ዘመን ከኬንያ ወደ ኢትዮጵያ ገብቶ እንደተዋወቀ ነው መረጃዎች የሚናገሩት። የበቆሎ ለየት የሚያደርገው በጣም ዝቅተኛ በሆነባቸውም አካባቢዎች እስከ 2600 ደግሞ ከፍታ ባለባቸው ድረስ መመረት የሚችል ነው። ይህም ማለት ከ500 እስከ 2600 ሜትር የባህር ጠለል በላይ መመረት የሚችል ሰብል ነው በቆሎ። ይሄ ለየት የሚያደርገው ነው። በቆሎ ያው በብዛት ከብርና አገዳ ሰብሎች ውስጥ በጣም ሰፊ area ይዞ እየተመረተ ያለ ሰብል ነው። በተለይ በሀገራችን በዋናነት አምስት ዋና ዋና ዞኖች ላይ በሰፊው ይመረታል። እነዚህም የምዕራብ ጎጃም በአንደኛ ደረጃ ይቀመጣል። በጅማ ዞን፣ ምስራቅ ወለጋ፣ ምዕራብ ወለጋ እና ምስራቅ ጎጃም ላይ በሰፊው የሚመረት ሰብል ነው በቆሎ ማለት ነው። እንግዲህ ስለ በቆሎ ሽፋንና ምን ያህል important መሆኑን ያሳያል ይሄ። ምክንያቱም በዓለም ደረጃ በሶስተኛ ደረጃ ይቀመጣል በመሬት ሽፋን፣ በአገራችን ደግሞ ከጤፍ በመቀጠል በሁለተኛ ደረጃ ይገኛል እና ይሄ ምን ያህል በጣም important ሰብል እንደሆነ ነው የሚያሳየን ማለት ነው። ስለሆነም በቆሎን ስንመገብ እንደው ምን አይነት nutrition ይዘት አለው እና ከ nutrition አኳያስ በቆሎ ምን ምን ይዟል የሚለውን እንደው ለመግለጽ ያህል በቆሎ ያው ስንመገብ ከፍተኛ የሆነ ካርቦሃይድሬት ይዟል። ከዛ በመቀጠል ፕሮቲንም እንደዚሁ ማግኘት እንችላለን። በቆሎ ሌላው የ oil ም አለው፣ የ fat and oil ይዘት አለው። ወደ 4% የሚሆነው የዚሁ የ fat and oil content አለው ማለት ነው።
ፋይበር ይዘትም አለው። ፋይበርም ይዘት አለው። ይሄ በተለይ ፋይበር በተለይ obesity ን ለመከላከል ጥሩ እገዛ የሚያደርግ ንጥረ ነገር ነው፣ ፋይበር ይዘት ማለት ነው። የሌላው ፎስፈረስ፣ ሶዲየም፣ ሰልፈር፣ ካልሽየም፣ iron፣ ፖታሲየም፣ ቫይታሚን C እና ቫይታሚን K የመሳሰሉትን ሁሉ በቆሎን በመመገብ ማግኘት እንችላለን ማለት ነው። እና በጣም በርካታ የሆኑ ሚነራሎችን የያዘ፣ ቫይታሚኖችን የያዘ፣ እንደዚሁም ደግሞ ከ energy ን ከማግኘት አኳያ ከፍተኛ የሆነ ካርቦሃይድሬት መጠን የያዘው ነው። 100 ግራም በቆሎ ውስጥ 71% ኡ የካርቦሃይድሬት ይዘት ነው ያለው። 8% ደግሞ የፕሮቲን ይዘት አለው። እና ይሄ የሚያሳየው በቆሎ በመመገብ በርካታ ነገሮችን በአንድ ጊዜ harvest ማድረግ እንችላለን ማለት ነው። ስለዚህ ለበቆሎ ያለን ግምት በእውነቱ ከሆነ ከፍ ሊል ይገባል። ምክንያቱም በእርግጥ አሁን ወደ ጎጃም አካባቢ ስትሄዱ የሚፈለገውን ዋጋ ያገኘ ሰብል አይደለም። በሰፊው ይመረታል። Market ኡ ግን በጣም ደካማ ነው ከሌሎች ሰብሎች አኳያ ሲታይ ማለት ነው። ምናልባት እንደውም የተሻለ ዋጋ ያለው በ green pod ወይም ደግሞ no green pod ሳይሆን በ green cob፣ በእሸት ማለት ነው። በእሸት harvest ተደርጎ ሲሸጥ ወይም ደግሞ ወደ ገበያ ሲወጣ የተሻለ ዋጋ ያገኛሉ አርሶ አደሮች። ከዛ ውጭ ግን በርካታ አርሶ አደሮች ከበቆሎ ማግኘት የሚገባቸውን value እያገኙ ነው ማለት አይቻልም። ይሄም ደግሞ ከምንድን ነው? ህብረተሰቡ ለበቆሎ ያለው አመለካከት ትንሽ ከሌሎቹ ሰብሎች አኳያ ወረድ ያለ በመሆኑ ማለት ነው። ስለዚህ እነዚህም በርካታ ነገሮችን ማግኘት እንችላለን ከበቆሎ ማለት ነው። ይሄ ብቻ አይደለም። በነገራችን ላይ phytochemical compound የሚባሉ ለሰው ልጅ ጤና ትልቅ በረከት ያላቸው፣ ትልቅ አስተዋጽኦ የሚሰጡ እነዚህ ኬሚካሎች ውህድም አለው በቆሎ። ይሄ እነዚህ phytochemical compound የሚባሉት ንጥረ ነገሮች በበቆሎ ውስጥ በጣም በከፍተኛ ሁኔታ ያሉበት ሁኔታ ነው ያለው። እና እነዚህ ደግሞ ኬሚካል ውህዶች በተለይ ደግሞ ከፍተኛ ደረጃ ለሆኑ ወይም ደግሞ major chronic disease ለሚባሉት በሽታዎችን ከመከላከል አኳያ በቆሎ ከፍተኛ አስተዋጽኦ የሚያበረክት ሰብል ነው። ስለዚህ በቆሎን ስንመገብ በርካታ value እንዳለው፣ በርካታ የ nutritional value እንዳለው፣ ለጤናም ጥሩ ግብዓት መሆን የሚችል መሆኑን፣ ሌላው እሱ ብቻ አይደለም። ስንመገብን በቀላሉ ወይ በጠብሰን ወይ ቀቅለን በቀላሉ መመገብ የምንችለው ሰብል ነው በቆሎ። እና ያም ብቻ አይደለም። በነገራችን ላይ የበቆሎን ስናመርት ከፍሬው ብቻ አይደለም፣ አገዳው ለመኖ መሆን ይችላል። እንደገና ደግሞ ለአጥር መሆን ይችላል። እንደዚሁም ደግሞ ለማገዶም፣ እንደዚሁ ለማገዶም መሆን ይችላል። እና በቆሎን ስናመርት ያው እነዚህ ሁሉ ነገሮች አሉ። ነገር ግን እኔ more ትኩረት ማድረግ የፈለግኩት ለበቆሎ በመመገባችን ልናገኝ የምንችላቸው nutritional value በጣም ከፍተኛ መሆኑን ለማሳወቅና እንደዚሁ ለበቆሎ የሚሰጠው ግምት ከፍ ማለት አለበት የሚለውን መልእክት ለማስተላለፍ ነው ዋናው point ማለት ነው። እና ስለሆነም በቆሎን በተለይ በእሸት ተጠብሶ ተቀቅሎ ሊሆን ይችላል። እነዚህ በመመገብ ከበቆሎ በርካታ ነገሮችን harvest ማድረግ እንችላለን ማለት ነው። ያው በቆሎን ከሌሎቹ ሰብሎች ለየት የሚያደርገው የበዓላትም ማድመቂያም ነው። በብዛት አሁን ለምሳሌ የመስቀል በዓል ሲከበር ደመራ ውስጥ ከነ ገለባው ገብቶ ያዛ ተጠብሶ የሚበላው ነገር እጅግ በጣም ልዩ የሆነ እንትን አለው። በመንገድ ላይ እንደዚሁ እየተጠበሰ ሲሸጥ ሰዎች walk እያደረጉ ሲንቀሳቀሱ ያንን በቆሎ እሸት እየበሉ walk ማድረጉ ምናምን ይሄ ራሱ የሚፈጥረው ልዩ የሆነ ነገር አለው። እና እነዚህ እነዚህ ነገሮች በቆሎን ከሌሎች ሰብሎች የሚለይበት ሌላው ባህሪ ነው ማለት ነው። ስለዚህ ለበቆሎ የምንሰጠውን ግምት ከፍ ማድረግ አለብን ይላል አወል ሲሪንቃ YouTube channel። በቆሎን በቀላሉ በእሸትም በቅቅልም አድርጎ በመመገብ በርካታ ነገሮችን፣ በርካታ ለጤና የሚያግዙ፣ ለአቅም የሚፈጥሩ ነገሮችን በቀላሉ ማግኘት እንችላለን በቆሎን በመመገባችን ይላል አወል ሲሪንቃ YouTube channel። ስለዚህ ዛሬ እንግዲህ ተራው በቆሎ ሆኖ ጥቂት እንደው ላስተዋውቃችሁ ስለ በቆሎ የሚል ሀሳብ ይዤ ነው ዛሬ በዚህ መልክ የመጣሁት።
አወል ሲሪንቃ እንደተለመደው ለሀገራችን ሰላም ይመኛል። የሀገራችን ዜጎች ከዳር እስከ ዳር በሰላም ወጥተው እንዲገቡ ፈጣሪ ይርዳን። አገራችን አሁን ካለችበት ውጥንቅጥ ነፃ አድርጎ የሰላም አየር የምንተነፍስበት፣ ሕዝብ ከወዲያ ወዲህ የማይተራመስባት፣ የማይፈናቀልባት፣ ሁሉም በልቶ ጠግቦ ማደር የሚችልባት፣ በሰላም ወጥቶ ገብቶ የሚያድርባት አገር ፈጣሪ ያድርግልን። አሜን። ቻው።